በመሄዱ እጅግ በጣም ደስተኛ ነኝ። እኔ የእሷ ምርቃቱ ነው። እሱ 20 ነሐሴ 16 ተጠርቶ የእሷ 17 ነበር ምርቃቱ። የእውነቴን ነው የምልህ፣ የእሷ ምርቃት ባይሆን አብሬ ነበር የሚሄደው። እጅግ ተጠርቶ በመሄዱ ደግሞ በጣም ደስተኛ ነኝ። እንኳን ተጎትቶ አልሄደም። ድሮም ጀግና ነው፣ አሁንም ጀግና ነው። በጀግንነቱ ደግሞ በጣም እኮራለሁ። ድል ለኢትዮጵያ ሕዝብ። አሁንም በድል እንደሚመለሱ እርግጠኛ ነኝ፣ አምናለሁ። ድሮም ታጋይ ነበር። ካለ ጡረታን ያባረሯቸው ሁሌም ይቆጫል፣ ሁሌም ይንገበገባል። እንኳን አይደለም ይችን መንገድ አግኝቶ ይችን እድል አግኝቶ መሄድን በየት አድርጎ መሄድን ነበር የሚመኘው። አሁን ደግሞ እድሉ ሲሰጠው ዛሬም ነገም ሳይል ልጁ 2 ሰዓት ልትመረቅ ነው፣ እሱ 10 ሰዓት ተነስቶ ሄደው።
ሰው የህልውና ዘመቻውን ለመቀላቀል ቀጥታ ሄዶ ጥይት መተኮስ ወይ ሌላ ነገር ማድረግ አይጠበቅብንም። እዚህ አጠገባቸው ያሉ የህልውና ዘመቻ ቤተሰቦችን መጠየቅ በራሱ የዘመቻው አካል የድሉ አካልም ጭምር ስለሚሆን ሁሉም ህብረተሰብ አጠገቡ ያለውን የዘማች ቤተሰብን በመጠየቅ፣ በመንከባከብ፣ ክፍተት ወይም የሆነ gap እንዳይፈጠር በማድረግ ሀገራዊ ግዴታውን እንዲወጣ ብዬ አስባለሁኝ።
የሁለት ልጆች አባት ነው። ሚስት አለው፣ ትዳር አለው። ትዳሬን አላለም፣ ሚስቴን አላለም፣ እናቴን አላለም። ለሀገሬ ያለ ሄደ ተሰዋ። መቶ አለቃ ሽመልስ አለሙ።
የእውነት ነው የምላችሁ፣ ድሉ የኛ ነው። ድሉ የኢትዮጵያ ሕዝብ ነው። አሁንም መቼም መቼም እናሸንፋለን እንጂ አንሸነፍም። ምክንያቱም እኒህ አይምሯቸው ውስጥ ነቀርሳ ስላለባቸው ነው የሚያሳብዳቸው። ከአይምሯቸው ያልወጣ ነቀርሳ አለ። እነሱ ደግሞ ሊዋጉ አይደለም የሚመጡት። ጀግና እንዲህ አይደለም የሚዋጋው። ጀግና ልጅ እየገደለ፣ ጀግና እናት እየገደለ፣ መለኩሴ እየገደለ፣ የመለኩሴ ልብስ እያስወለቀ እየለበሰ አይደለም ጀግና የሚዋጋው። ጀግና የሚዋጋው ከጀግና ጋር ነው። እነሱ የሚዋጉት ከዱቄትና ከበርበሬና ከሽሮ ጋር ነው የሚዋጉት፣ ከጀግና አይደለም ውጊያቸው። እነሱ ከህፃናት ከ4 ዓመት ልጅ፣ ከነፍሰ ጡሩ፣ ከመለኩሴ፣ ከገዳም ጋር ነው እነሱ ውጊያቸው እንጂ ከጀግና አይደለም። ሲጀምር ውስጣቸው ያለው ነቀርሳ እየበላቸው ስለሆነ መርዝ የበላ ውሻ ናቸው። መርዝ የበላ ውሻ ደግሞ እየሄደ በየሰው ቤቱ ሰውን እያገኘ እየለከፈ እስኪሞት ድረስ አይድንም እኮ፣ መድኃኒት የለውም። እነሱም መርዝ የበላ ውሻ ናቸው። እየለከፉ እስኪሞቱ ድረስ መሄድ ነው የሚፈልጉት።
ሀገሪቷን እግዚአብሔር ወደ ሰላም ይመልሳት፣ ሰላም ይሁን፣ የወጣውን በሰላም ይግባ፣ የሞቱትንም ነፍስ ይማር። እኔ ሌላ ምንም የምለው ነገር የለኝም። ከዚህ በተረፈ ዋናው ሀገር ነውና ሀገሪቷ ሰላም ትሁን። ሰው ወጥቶ የሚገባው በሀገር ጉዳይ ነው። እስካሁን ድረስ ያው ከሰማው ጀምሮ አሁን ከተሰማ ጀምሮ ይረባረባሉ። ከዛም በፊት እንኳን እኔም ወጥቼም እንትን የምለውም ነገርም የለኝም። ያው ወደ ኋላም የሚሉኝም ነገር የለም። ያው በሱ አይን ያዩኛል።
ለእኔ እንደሰጣችሁ፣ እኔን መታችሁ እንደጎበኛችሁ፣ እኔን መታችሁ እንዳያችሁ፣ እኔን እስከ ቤተሰቤ እንዳሰባችሁ እሱ አብርሃሙ ስላሴ ያስብላችሁ። ድል ለኢትዮጵያ ሕዝብ።
ራሳቸውንና ሕይወታቸውን ለመሰዋት በቁርጠኝነት ከሰራዊቱ ጋር እየተሰለፉ የሀገራቸውን ሕልውና ለማረጋገጥ፣ የጸረ ሰላም ኃይሎችንና የጁንታውን እንቅስቃሴ ደግሞ እኩይ ዓላማ ለማክሸፍ እየዘመቱ ያሉ በመሆናቸው በብዙ አካባቢዎች ተዘዋውረን ይህንን ድጋፍ እያደረግን ያለ ነው።
ውዱ ባለቤቴ ጀግና ነህ፣ አሁንም ጀግና ነህ፣ መቼም ጀግና። ጸጋዬ ጥላሁን በሰላም ድል አድርገህ ተመለስልኝ። አምናለሁ በድልም እንደምትመጣ።
መላው የኢትዮጵያ ሕዝብ በዚህ መልኩ እነዚህ የህልውና ዘማች ቤተሰቦችን ከተንከባከበ ኢትዮጵያዊ አንድነታችንን፣ አብሮነታችንን እንዲሁም የህልውና ዘመቻውን በድል የምናጠናቀቅበት ጊዜ ቅርብ ይሆናል ብዬ ስለማስብ ሁሉም ኢትዮጵያዊ እነዚህ የዘማች ቤተሰቦችን የመንከባከብ፣ የመርዳት የሚፈልጉትን የማሟላት የጋራ ኃላፊነት ስላለብን ይህን ሁሉም ኢትዮጵያዊ እንዲያደርገው በመደበኛ ተግባራትም እንደዚህ መደጋገፉ መቀጠል እንዳለበት ነው ማሳስበው።
በክፍለ ከተማም በወረዳም ያሉ የወጣት ማህበር፣ ሌሎችም ነዋሪዎችና ህብረተሰቡን በትብብር በጎ ፈቃደኞች ጭምር ከነዚህ የህብረተሰብ ክፍል ጎን መቆማችንን ለማሳየት የተዘጋጀ ነው። የከተማ አስተዳደሩም ከእንደነዚህ አይነት ቤተሰቦች ጎን የሚቆም መሆኑን በዚህ አጋጣሚ ለማረጋገጥ እወዳለሁ።